ማሻላ ማሻላ ለምለምዬ አላህ ይጨምርልሽ፣ መልካምነትሽ የዘላለም ይሁን። በጣም በጣም ደስ የሚል ስራ ነው እየሰራሽ ያለሽው። ለወገን ደራሽ አላህ ያደርግሽ። አሁንም ወላሂ ከቤተሰብሽ አልፈሽ ወገንን እየረዳሽ ነውና አላህ እንግዲህ መልካሙን ነገር ሁሉ ይወፍቅሽ። በጣም ደስ ብለሽኛል። እውነት አሰራርሽ በጣም ደስ የሚል ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ባላችሁበት አላህ ይጠብቃችሁ። ሁላችንንም አላህ ይጠብቀን፣ ሀገራችንን አላህ ሰላም ያደርግልን እያልኩ እንግዲህ ስለ ለምለም ዛሬ እንግዲህ ትንሽ ላብራራ መጥቻለሁ። ማሻላ ቪዲዮውን ሳይ በጣም ደስ አለኝ። ከመጀመሪያውም እስከ መጨረሻው እየተከታተልኩኝ ነበር። በጣም ደግሞ አሁን አስደሰተኝ። ማሻአላህ ተባረካላ። እንደዚህ መልካሞቹን አላህ ያብዛልን። ሰው ኖሮት አይደለም ሰውን የምረዳው፣ ዋናው ነገር ባይኖረውም በሀሳብ በገንዘብ ሳይሆን በሀሳብ መርዳትም ትልቅ ነገር ነው ለሰው ልጅና ማሻአላህ ከምን ወጥቶ ምን አይነት ደረጃ እንደደረሱ። ለጀሚም ደግሞ አላህ ይጨምርልህ፣ ከኸይር ጀዛህን አላህ ይመልስልህ፣ እናትህንም አላህ ያቆይልህ። ገና ብዙ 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 የምታሳያት አላህ ያድርግክ ኢንሻአላህ። ጨምሮ ጨማምሮ አላህ እንግዲህ በትንሽ ነገር ሰውን ይፈትናል። ከፈተና በኋላ ደግሞ እንደዚህም ደግሞ እንትን አለ አዛን፣ ከፈተናም በኋላ ደግሞ ፈረጃ አለ። አላህ ደግሞ ባሪያውን የምወደውን ነው የምፈትነው። አልሐምዱሊላህ ይሄ ልጅ ገና ትንሽ ነው፣ እድሜውም ሆነ በጣም ገና ብዙ የማይ ነውና በጣም ያስደስታል። ወላሂ ለምለም አላህ ይጨምርልሽ ያ ረቢ። ወላሂ እንደዚህ መልካሞቹን አላህ ያብዛልን። መልካም ለምትሰሩ በእውቀትም ሆነ በብርም ሆነ አላህ ይጨምርላችሁ ነው ምላችሁ። ዋናው እውቀት ነው ለሰው ልጅ፣ ገንዘብ ምንም አይሰራምና በጣም ደስ የሚል ነው። እንደዚህ ሰርቶ ለፍቶ እናቱን የሚካድም፣ ጥሩ ደረጃ ደርሶ ደግሞ እናቱም የምትደሰትበት ልጅ አላህ ያድርገው እላችኋለሁ። በጣም ደስ ይላል ወላሂ። እንደዚህ ደስ የሚል ነገር ስናይ ደስተኛ እንሆናለን። የሰራው እያለ ያልሰራ ነው እኛ ምንም ስለነሱ ታሪክ ያላወቅነው እኛ ራሱ በጣም እንደሰታለን እና አላህ ይጨምርላችሁ። እንደዚህ አይነቱን ደግሞ አላህ ያብዛልን። እንትኑን ሳይ ደግሞ አሁን በቃ በጣም ደስተኛ ህይወት እናትም ልጅም ወላሂ ስቆ ስናይ፣ ትላንት እያለቀሱ ዛሬ ደግሞ ስስቁ ማየቱ ትልቅ ነገር ነው። እኛ በህይወታችን ብዙ ነገሮችን እንትን እንላለን። ፈተና ያጋጥማል የሰውን ልጅ፣ ልጅ አዋቂ አይልም ደግሞ ፈተና ልጅ አዋቂ አይልም። ስለዚህ መፈተንም መልካም ነገር ነው። ለወደፊታችን ብዙ ነገሮችን ያስተምረናል። ስለዚህ አንድ ሰው ተፈተንኩኝ ብሎ ማማረር የለበትም። አላህን ማመስገን ነው። ስንፈተንም፣ ስንደሰትም፣ ስናለቅስም፣ ስናዝንም አልሐምዱሊላሂ ካልነኛ ብዙ ነገሮች ያጋጥሙናል። ብዙ ደስታ የሚሰጡን ነገሮችን እናገኛለን። ግን ደግሞ አጣው ብለን ካዘን፣ ይሄ ጎደለብን ብለን የምንማረር ከሆነ ደግሞ የምናገኘውን ብዙ ነገር የምናጣ ይሆናልና ስናጣም አልሐምዱሊላህ ያ ረቢ፣ ሁሉም ነገር ለካይር ነው። አላህ ወዶና ፈቅዶ የማያደርገው ነገር ነው። አላህ ያላወቀው ምንም ነገር የለም። ከሱ ስመጣ ነው ትእዛዙ እኛ እዚህ የምንፈተነው፣ ሰበቡ በአንድ ነገር ቢሆንም ማለት ነው። ትላንት አግኝተን አተን የምናዝን ይሆናል። ትላንት ደግሞ አተን ዛሬ አግኝተን የምንስቅ ይሆናል። ይሄ ሁሉ በማ ትእዛዝ ነው? በአላህ በሱብሃነሁ ወተዓላ በሱ ትእዛዝ ብቻ ነው የሚሆነው። ሰው አግኝቶ ስላጣ አይደለም፣ አቶም ስላገኘ አይደለም። እና ብዙ ነገሮችን አስተማሪ ነገሮችን እናያለንም እንሰማለንም፣ መማር አለብን። እና አንድን ሰው ሰበብ አድርጎ በብዙ ነገር ሊያሽረው ይችላል። በብዙ ነገርም ደግሞ ሰበብ አድርጎ ሊያጠፋው ይችላል። እና እኛ ሰው አረገብን እንላለን፣ ግን ሰበቡ ሰው ይሁን እንጂ አላህ ነው ከላይ ያዘዘልን ሁሉንም ነገር። ስናጣም አሜን ብለን መቀበል ነው። ስናገኝም ደግሞ አልሐምዱሊላሂ ማለት ነው። ማማረር ጥሩ አይደለም። ማዘን ጥሩ አይደለም። ማልቀስ ጥሩ አይደለም። ልናለቅስ እንችላለን፣ ልናዝን እንችላለን። እኛ በጣም ነፍስያችን በጣም እንትናትና እንወሳወሳለን። ግን ከዚህ ሁሉ አልሐምዱሊላሂ ብለን ስናገኝም ስናጣም አላህን የምናመሰግን ከሆነ፣ ሌትና ቀን አላህን የምናስታውስ ከሆነ ሁሉንም ነገር በቀኑ እናገኘዋለን። ለእኛ አሁን እነኚህ ሰዎች ትምህርት ናቸው። ብዙ ሚዲያ ላይ የምናያቸው ነገሮች አሉ። የሚያስከፉም አለው፣ የሚያስደስቱም አሉ። ግን ይሄ ሁሉ ለምንድን ነው? ለእኛ ትምህርት ይሆናል። አንድን ነገር ትምህርታዊዎችን ነገር ስናይ በጣም ደስተኞች እንሆናለን። አንዳንድ ነገሮች ደግሞ ፈተና ውስጥ የሚከቱንም የምናይ ይሆናል። መጥፎ ነገር ያለማየት፣ ከይር ነገር ደግሞ አይቶ መደሰትን የመሰለ ነገር ጥሩ ነገር የለም እላችኋለሁ። ውድ ቤተሰቦቼ በጣም ነው ደስ ያለኝ። ወላሂ ከምንም በላይ ነው ያስደሰቱኝ እነዚህ ሰዎች ማለት ነው። ለምለም ደግሞ ይሄ ቤተሰቤ ነው፣ ይሄ ባዳ ነው፣ ይሄ ዘመን ነው አትልም። ሁሉንም ትረዳለች። ካለቀሰው ታለቅሳለች። አላህ ይጨምርላት፣ ለእሷም ዱዓ አርጉላት። ይህንንም ልጅ ደግሞ አላህ ወግ ማረጉን እናቱ እንዲህ ስቃ እንዳየን አሁንም ደግሞ አግብቶ ወልዶ የልጅ ልጅ አይታ ደግሞ የበለጠ ፈገግታዋ እንዲጨምር አላህ ያደርግልን እላችኋለሁ። ውድ ቤተሰቦቼ እንደዚህ ነው እና እኔ ደግሞ ብዙ መናገር አልችልም። በጣም ደስ ስላለኝ ነው የመጣሁት ማለት ነው። ከዩቱብም ጠፍቻለሁ። Share፣ subscribe እያረጋችሁ እባካችሁን አሳድጉኝ። እኔም አዲስ ነኝ። ለነገሩ እንትን ብዬ ነበር፣ ከፍቼ ነበር ከዚህም በፊት 2 አመት ነው ስንት አመት የለፋሁበት ተዘጋብኝ። እንደገና ከፍቼ ነውና አበረታቱኝ። እንደዚህ አይነቶች ሰዎች ስናይ ደግሞ በጣም ይበልጥ ደግሞ እንድንደሰት እነሱም እንዲደሰቱ ሞራል መሆን መቻል አለብንና አላህ ይጠብቃችሁ። ባላችሁበት ሰላማችሁን አላህ ያብዛላችሁ። መልካሙን ሁሉ አላህ ይወፍቀን፣ ከሸሩ አላህ ያርቀን። እንደዚህ መልካም ነገር መልካም ሰዎችን የምናይ አላህ ያርገን። በሰራነው ደግሞ ተጠቃሚ የምንሆን ያርገን እላችኋለሁ። ውድ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።